የዓለም የጤና ድርጅት መረጃ እንደሚያሳየው በዓለም ላይ በትራፊክ አደጋ በየ25 ሰከንድ የአንድ ሰው ሕይወት ይቀጠፋል። በዓመት ደግሞ 1.2 ሚሊዮን ሰዎች በዚሁ አደጋ ምክንያት በወጡበት ይቀራሉ። 50 ሚሊዮን የሚሆኑት ደግሞ ከቀላል እስከ ከባድ የአካል ጉዳት ይደርስባቸዋል። በኢትዮጵያም የትራፊክ አደጋ ማህበራዊና ኢኮኖሚ ጠንቅነቱ አይሏል። በ2008 ዓ.ም እንኳን የ4000 ሰዎችን ሕይወት ቀጥፏል። ሌሎች 10,000 የሚሆኑት ንጹሐን ደግሞ የአካል ጉዳት ደርሶባቸዋል። በዓመት ውስጥ ይህንን ያህል አደጋ ለመድረሱ ደግሞ የአሽከርካሪዎች የብቃት ማነስ ከፍተኛውን ድርሻ የሚይዝ ሲሆን የተሽከርካሪው የቴክኒክ ብቃት መጓደል ሌላው ምክንያት ነው። በሀገር ደረጃ ከፍተኛ ቀውስ እያስከተለ ያለው የትራፊክ አደጋ ለመቀነስ የትራንስፖርት ሚኒስቴር ከአጋር ባለድርሻ አካላት ጋር በመሆን የተለያዩ ስራዎችን እየሰራ ነው። ይሁን እንጂ እስካሁን እየተሰሩ ያሉት የትራፊክ አደጋ መቀነሻ ስልቶች በተፈለገው መጠን ለውጥ እያመጡ አይደለም። የትራንስፖርት ሚኒስቴር ችግሩን ለመቀነስ ያግዛል ያለውን በሀገር አቀፍ ደረጃ የሚካሄድ የመንገድ የትራፊክ ደህንነት የግንዛቤና የሕዝብ ንቅናቄ ሊያካሄድ መሆኑን ነው ሚኒስትሩ የተናገሩት።
ይሄ የንቅናቄ አካሄዳችን የማስተማር ዓላማን እንዲሁም የ enforcement ን አቀላቅሎ የሚሄድና የተለያዩ ስራዎች የሚሰሩበት ነው የሚሆነው። ራዳሮችን በመጠቀም መንጃ ፍቃድ ቁጥጥር ላይ የተለያዩ ስራዎች የሚሰሩበት ሁኔታ ይኖራል። እንዲሁም የአሽከርካሪ ብቃት ህጋዊነትን የማረጋገጥ ስራ የማጠናከር ስራ ለወደፊት በቀጣይነት የሚኖር ይኖራል። ህገወጥ አሽከርካሪዎች ድንገተኛ ፍተሻ በማድረግ ከመንገድ ላይ የሚወጡበት ሁኔታ የሚደረግበት የ enforcement ስራው በስፋት የሚሰራበት ሁኔታ ይኖራል ማለት ነው።
ንቅናቄው በሀገር አቀፍ ደረጃ ሁሉንም የህብረተሰብ ክፍል ያሳተፈ ይሆናል።
በአፈጻጸሙ ላይ የፓርላማ አባላት፣ የተለያዩ አስፈጻሚ አካላት፣ አሽከርካሪዎች፣ ወጣትና በጎ ፈቃደኞች፣ የተለያዩ የህብረተሰብ ክፍሎችን በዚህ ንቅናቄ ለማሳተፍና ግንዛቤዎችን ለማሳደግ በእቅድ ይዘን የምንንቀሳቀስበት ሁኔታ ይኖራል ማለት ነው።
ከግንዛቤ ማስጨበጫ ንቅናቄው በተጓዳኝ የአሽከርካሪዎችን የመንጃ ፈቃድ አሰጣጥና ሌሎች ተያያዥ ጉዳዮችን የሚመለከት ህግ ይወጣልም ተብሏል።
ቀደም ሲል ከነበረው ህግ ተጨማሪ ነገሮችን የትምህርት፣ የእድሜ፣ የልምድ ነገሮችን የጨመረ አሁን ያለውን ያየነው ክፍተትን የሚያሻሽል ህግ በሚኒስትሩ መስሪያ ቤት አልቆ ለመንግስት ቀርቧል። ደንቦቹን፣ ህጎቹን እንደጠበቀ ሆኖ ማህበረሰብ ድጋፍ የሚያስፈልገው ነው።
የግንዛቤ ማስጨበጫ ንቅናቄው ከትራፊክ አደጋ የጸዳ የትራንስፖርት አገልግሎት ለሀገራዊ ህዳሴ በሚል ከጥር 30 እስከ ግንቦት 7 ድረስ ይካሄዳል።